ወንድሞቼ ሆይ በዚህ ዘመን ተጠንቀቁ። በዚህ ዘመን ረሃብና ወረርሽኝ ይሆናል። ሰውም የሰውን ስጋ ይበላል። እንደ ላሞች ሳር በአፋቸው ይግጣሉ፣ እግሮቻቸው ይዘራፋሉ፣ ምድራቸው ሁሉ ይቃጠላል፣ እንስሳዎችም ሁሉም ሰዎች ያልቃሉ። እንግዲህ ይህ ቃል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸው የመጨረሻውን ዘመን መድረስ የሚያሳይ ምልክት ነው። በዓለማችን አሁን እየተፈጠሩ ያሉት ነገሮች በሙሉ የመጨረሻውን ዘመን መድረሱን የሚያመላክት ነው። የተነገረው ትንቢት ሁሉ ከሞላ ጎደል ተፈጽሟል። የቀሩትም ጊዜያቸውን ጠብቀው መፈጸማቸው የማይቀር ነው። የተባለው ሁሉ ዝንፍ ሳይል በዓይናችን እያየን በጆሮአችን እየሰማን ነው የምንገኘው። በፍካሬ ኢየሱስ ላይ የተገለጡት የመጨረሻውን ዘመን ምልክቶች እንዳለ በአሁኑ ሰዓት ፍንትው ብለው እየታዩ ነው። ስለ ሀገር መበጥበጥ፣ ስለ ግብረ ሰዶማውያን፣ ወንድም በወንድሙ ላይ መነሳት፣ ስለ ሐሰተኛ መሲዎች፣ ክርስቶስ ነን ባዮች፣ ስለ ሐሰተኛ ነቢያት፣ ሌሎችም ብዙ ብዙ ነገሮች በትንቢት እንደተነገሩት አሁን ላይ ተፈጽመዋል። ከዚህ በኋላም የሚፈጸሙ በርካታ ትንቢቶች አሉ። ጌታ ለደቀ መዛሙርቱ የነገራቸው እጅግ አስደንጋጭና አሁን ላይ እየተፈጸሙ ያሉ በእርግጥም የመጨረሻው ዘመን ደርሷል እንዴ የሚያስብሉ በርከት ያሉ የፍጻሜው ዘመን ማስጠንቀቂያዎች አሉ። ከዚህ በፊት ተሰምተው የማይታወቁ እርግጥም ዘመኑ ከፍቷል፣ የመጨረሻው ዘመን ላይ ደርሰናል እንዴ የሚያስብሉ እጅግ በጣም አስደንጋጭ ትንቢቶችን የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like ና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ምሳ ሲመገብ ደቀ መዛሙርቱ እንዲህ ብለው ይጠይቁታል። አለቃችንና ጌታችን ሆይ በመጨረሻው ዘመን የሚመጣው ነገር ምልክቱ ምን እንደሆነ እስኪ እባክህ ንገረን በማለት ተማጠኑ። ጌታችንና መድኃኒታችን ኢየሱስ ክርስቶስም እናንተ የተወደዳችሁ ወዳጆቼ እርግጠኛ የሆነውን ነገር እነግራችኋለሁ፣ ክፉ ዘመን ይመጣል አላቸው። አለቆች አገልጋዮች፣ አገልጋዮች አለቆች ይሆናሉ። ጅራት ያለው ኮከብ ይፈጠራል፣ ምልክቱ የተለየ ነው። ወዳጆቼ ሆይ በዚህ ዘመን በየሀገሩ ብጥብጥ እንደሚሆን ወቁ። ንጉሶች ከንጉሶች መኳንንቶች ከመኳንንቶች ጋር አንድ አይሆኑም። በስምንቱ መላእክት ክንፎችም አመድ አወርዳለሁ። ወዳጆቼ ሆይ ሰነፎችና ጥፎች ግን መልካሟን ነገር ያመጧት እንደሚመስላቸው እወቁ ተረዱም። መቅሰፍቴን አወረድኳት እንጂ ይቅርታዬን ምሕረቴንና ሰላሜን ከወዳጄ ጽዮን ጋር ከምድር ወደ ሰማይ ከፍ አደረግኳት። ብርታቴን ያውቁ ዘንድም እስራኤል በተሰኙት በምድር ሁሉ ላይ የቁጣዬን መቅሰፍት አወረድኩ። ወደ እኔ ፈጽመው ከተመለሱም ይቅር እላቸዋለሁ። መስማት እምቢ ካሉም እኔም አልሰማቸውም። ክፉ ስራቸውን ካልተውም በክፋታቸው ላይ ክፋትን እጨምራለሁ። ለአንድ መብል በኩርናዋን እንደሸጠ በረከትንም እንዳጣ እንደ ኤሳው ሁሉ መንፈሳቸውን ሸጡ። ወንድሞቼ ሆይ በዚህ ዘመን ከአረብ ነገስታት ብዙ በደልና ጥፋት፣ ሐሜት፣ ስድብና ትዕቢት፣ ወደ ወንድም ሚስት በዝሙት መሄድ፣ የሌላውን ገንዘብ መቀማት፣ የጓደኛን ገንዘብ መስረቅ፣ ወንድሞችና ዘመዶችን በከንቱ መግደል ይሆናል። ፍቅሬና ሰላሜም ከነሱ ተወግዷል። ሁሉም ሴሰኛ ይሆናል። በምሽት የተናገሩትን በጠዋት አይደግሙትም፣ በጠዋት የተናገሩትን በምሽት አይደግሙትም። ወንድሞቼ ሆይ እንዳያስቷችሁ ወቁ ለዩም። ነገር ግን ሴቶች መኳንንት ወንበር ላይ ይቀመጣሉ፣ እነርሱም ፍርድ ይፈርዳሉ፣ በወንድ ልብስም ያጌጣሉ። እነርሱም ክፉ ምክርን ያመጣሉ፣ እኛ ራሳችን የዳኞችን ፍርድ እንፈርዳለን ይላሉ። ሚስት የተናገረችው ለባሏ አይጥምም፣ ባል የተናገረው ለሚስት አይጥማትም። ሚስቱ ትረበሻለች፣ ፍላጎቷንም ትናገራለች። ባሏም ባልንጀራውን ባየ ጊዜ ፈቃዷን እንድትፈጽምለት ያታልላታል። እሺ ካለችው ይደሰታል፣ ባልንጀራውንም እጅ ይነሳዋል። እምቢ ካለችው ደግሞ ከባልንጀራው ፊት በሐዘን ይርቃል። በዚህ ዘመን ሰዎች፣ ነገስታት፣ መኳንንትና መሳፍንት፣ አለቆችና ሰራዊት ሁሉም የምድር አሕዛብ በየጠዋቱ መማለጃ የሚባሉ ጉቦ የሚቀበሉ ሰዎች ይፈጠራሉ። ቃላቸውንም ይለውጣሉ፣ እንደ ቀድሞ ጊዜም ይለወጣሉ። እንደ ሐሰተኞችም አደርጋቸዋለሁ፣ ቁጣዬንም ከነሱ አላርቅም። በዚህ ዘመን ሁሉም ይታወካል፣ ፍቅርና ሰላምም የለም። ሞትን የሚያስቡት ሰዎች ይፈጠራሉ። ሰው ሲያያቸው ጻድቅ የሚመስሉ በልባቸው ውስጥ ግን አመፅና ጥላቻ ተሞልቷል። በአፋቸው ውስጥም እሳትና ሐሜት፣ በእጃቸውም ተደባዳቢዎች ናቸው። ኃላፊ ስለሆነው ወርቅና ብር፣ ኅብረ ቀለም ስላለውና ስላማረ ልብስ አንደበታቸው በሐሰት ይሞላል። ከዚህ ካለፈው ዓለም መብልና መጠጥን ባዩ ጊዜ ነፍሳቸውን ለገሃነም ይሸጣሉ። እናንተ ግን እንደነሱ አትሁኑ። በዚህ ዘመን ስሜን የሚፈሩትን ፍቃዴን የሚያደርጉትን በቁርጠኛ ልባቸው ሌትና ቀን የሚገዙልኝን በመጨረሻው ዘመን እንደ አገልጋዬ እንደ ይስሐቅ እንደ ወዳጄም እንደ ዳዊት እንደ ቅዱሳኖቼም ሁሉ አደርጋቸዋለሁ። በዚህ ዘመን ሰው ለመስማት ለማየት ይወላውላል፣ የሚሰሙትን የሚያዩትንም በመንፈሳቸው አይጠብቁም። በዚህ ዘመን ሁለት ፀሐይና ጨረቃ ይፈጠራሉ፣ ምድርም በእሳት ኃይል ትናወጣለች። ከዚህ በኋላ ክረምትና በጋ ይቀላቀላል፣ ከዓመት እስከ ዓመት ይዘንባል፣ የበረከት ኃይልም ይፈጸማል። ሶስት እጅ የሚሆን የሰው ኃይል ሳይቀር ይፈጸማል። የፈረስም የበቅሎም ኃይል የአህያም የእንስሳትም ኃይል የለም፣ የአራዊትም ኃይል የለም። የእህልም የማርም የወተትም የቅቤም በረከት ሁሉም በየቀኑም በየመዓቱም ይጎድላል። በዚህ ዘመን ወርቅ ይረክሳል፣ ብር ይወደዳል። ወርቅ ያልኩት ወርቅ አይደለም፣ ሰዎች ናቸው እንጂ። ወርቅ የክርስቲያን ሕዝቦች ናቸው። ብር ያልኳቸው የማያምኑት አረማውያኖች ናቸው። የክርስቲያን ሕዝቦች አንገታቸውን ይደፋሉ፣ የማያምኑ ሕዝቦች አንገታቸውን ከፍ ያደርጋሉ። ሰነፍ ሰዎች ከእነርሱ ጋር ሸሪክ ይሆናሉ፣ ያከብሯቸዋልም። በዚህ ዘመን በእናታቸው ውስጥ እያሉ የሚጮሁ ውሾች ይፈጠራሉ። ውሻ ያልኩት ውሻ አይደለም፣ እናቶቻቸውና አባቶቻቸው እያሉ ቃላቸውን ከፍ አድርገው የሚናገሩና በዚህ ዘመን የሚወለዱ ልጆች ናቸው እንጂ። እነዚህ አእምሮ የጎደላቸው ንግግር አትችሉም፣ ነገራችንን አታበላሹ፣ እኛ እናርግበት ሲሏቸው ሞትን አያስቡም። እድሜያቸውም አጭር ይሆናል። ልጆቻቸውም ለአባታቸውና ለእናታቸው አይታዘዙም። ወንድሞቼ ሆይ በዚህ ዘመን ተጠንቀቁ። አንዱ አባያ ሌላው የሚስብ ሁለት በሬዎች ይፈጠራሉ። አባያውን ትተው የሚስበውን ይገርፉታል። በሬ ያልኩት በሬ አይደለም፣ ሰዎች ናቸው እንጂ። ዋስ የሆነ ሰው ባለዕዳ ሆኖ ይከፍላል፣ ይጠየቃል። ባለዕዳው ሰው ግን ነፃ ይለቀቃል። በዚህ ዘመን ወይን ይበቅላል፣ ሎሚዎችም ያፈራሉ። ብሉን ብሉን ይላሉ፣ የሚበላቸው ግን የለም፣ መራራ ሬት ይሆንባቸዋልና። ወይንና ሎሚ ያልኳችሁ መነኮሳት የሚሰኙ ሰዎች ናቸው። ለምንኩስና ሹመት ይዘጋጃሉ፣ እንደ እሬት ከሚንቋቸው በስተቀር የሚሾማቸው የለም። መራራ የሆነውን መብል ከነገስታትና መኳንንት ጋር የሚበሉ ናቸው። ጓደኞቻቸውንም በከንቱ ያማሉ፣ ይጠላሉ። ሁሉም የሚተላለፍ የሚዳፈር መነኮሳት ይህንን ያደርጋል። በራሳቸው ፈቃድ ይሄዳሉ እንጂ በእግዚአብሔር ፈቃድ አይሄዱም። እንደ ዓለም ሰዎች ለማይጠቅማቸው ሹመት ይዘጋጃሉ። በዚህ ዘመን በመላው ምድር አዲስ ምስጋናን አፈሳለሁ። ነገር ግን አዲሱን ምስጋና ትተው መራራውን ይበላሉ። በዚህ ዘመን ቃሌን እንደ እብልት ወይም ሐሰት ያደርጉታል። ነገስታትና መኳንንት፣ ቀሳውስት፣ ዲያቆናትና መነኮሳት፣ የምድር አህዛብ ሁሉ፣ ሰነፎችና ጥበበኞች፣ ንጹሐኖችና የረከሱት፣ አገልጋዩና ጌታ በሶስት ነገሮች ያድራሉ፣ አንድ ይሆናሉ። እነርሱም ትዕቢት፣ ኃጢአትና ማላገጥ ናቸው። ምስጋናቸውም ዋጋ አያሰጣቸውም፣ ያለ ትህትናና ያለ ፍቅር ከንቱ ነውና። በቁርበት ጋን እንደተጠቀጠቀ ፍሬ አልባ ገለባ እንደሱ አደርጋቸዋለሁ። ጸሎታቸውንም አልሰማም፣ ዕጣናቸውንም አላሳርግም፣ ለማደሪያቸውም የምህረት ደጅ የለውም። ወንድሞቼ ሆይ ቁራ በአንገቱ ፊቃር ባደረገ ጊዜ በዚህ ዘመን ተጠንቀቁ። ቁራ ያልኩት ቁራ አይደለም፣ ቄስ የሚባሉትን ሰዎች ነው እንጂ። መንፈስ ሳይኖራቸው ወደ ቤተ ክርስቲያን የሚገሰግሱ ሰነፎችና ቸልተኞች፣ ልባቸው የደነዘዘ ከእግዚአብሔር ምስጋና ይልቅ ዓለማዊ ተግባርን የሚወዱ፣ ባልንጀራቸውን የሚጠሉ፣ ወደ ዝሙት የሚሄዱ፣ ሁለት ሚስትም የሚያገቡ፣ ሕጌንና ትእዛዜን በልባቸው የማይጠብቁ፣ የዓለምን ስራ የሚሰሩ፣ ለትዕቢትና ለመታጀር በሐሰት የሚሰብኩ፣ ልባቸው እንደወደደ የሚያደርጉ፣ የልቤን ፈቃድ የሚፈጽሙትንና ስለ ስሜ የሚገዙትን የሚንቁ ናቸው። ብልሆች ሰነፎች፣ ሰነፎችም ልባሞች ይሆናሉ። በዚህ ዘመን ውሃና ባህር ወደ ዳገት ካልሆነ በስተቀር ወደ ቁልቁለት አይፈስም። ባህር ያልሁት ባህር አይደለም፣ እስራኤል የተሰኙ ሰዎች ናቸው እንጂ ወደ ዳገት ካልሆነ በቀር ቁልቁል የማይፈሱ። በዚህ ዘመን በትእዛዜ የማይሄዱ ፀሐይ፣ ጨረቃና ከዋክብት ይፈጠራሉ። ፀሐይና ጨረቃ ያልኩት በእኔ የማይታመኑ ነገስታት የሚሰኙ ሰዎች ናቸው እንጂ እኔ ብቸኛ ንጉስ ሳለው እኔ ንጉስ ነኝ እኔም እነግሳለሁ የሚሉ፣ የምቀጣ ይቅር የምልም እኔ ነኝ፣ የምሾምም የምሽርም እኔ ነኝ። በላይ በሰማይ በታች በምድር ከኔ በቀር ሌላ አምላክ የለም። ወንድሞቼ ሆይ በዚህ ዘመን ተጠንቀቁ። ረሃብና ወረርሽኝ ይሆናል። ሰውም የሰውን ስጋ ይበላል። እንደ ላሞች ሳር በአፋቸው ይግጣሉ፣ እግሮቻቸው ይዘራፋሉ፣ ምድራቸው ሁሉ ይቃጠላል፣ እንስሳዎችም ሁሉ ሰዎችም ያልቃሉ። ሕጌንና ስርዓቴን ያጠፋሉ፣ ስጋዬንና ደሜን ያረክሳሉ፣ ባዕድ ለሆኑ ሰዎችም ይጋለጣሉ። ከአምሳያዎቻቸው ተመሳሳይ ጾታ ጋር ይጋባሉ፣ ያልተለመዱ ነገሮችን ያደርጋሉ፣ ነፍሳቸውንም ስጋቸውንም ያረክሳሉ። አምላክ ያልሆኑ አማልክትን ያመልካሉ። በዚህም ምክንያት የታናሾቹንም የታላቆቹንም ነፍሳቸውን ይጨርሱ ዘንድ ንጉሶችን እልካለሁ። ቀሳውስት፣ ዲያቆናት፣ መነኮሳት፣ ወንዶችና ሴቶች፣ የአሕዛብ ልጆች ሁሉ ያልቃሉ። የወደድኳቸውም የበደልን ነገር ከልባቸው ያበዛሉ እንጂ አይለምኑኝም። ስለዚህም ቁጣዬን ከነሱ አላርቅም። እንግዲህ እንዲህ ሲል አሁን ያደመጥናቸውን ሙሉ በመጨረሻው ዘመን የሚመጣው ነገር ምልክቱ ምን እንደሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ በማለት ገልጾላቸዋል። አሁን የሰማናቸው በሙሉ በአሁኑ ሰዓት በዓለማችን ላይ እየተፈጠሩ ያሉ ነገሮች ናቸው። ሙሉ በሙሉ በሚባል ደረጃ ሁሉም እየተፈጸሙ ነው የሚገኙት። ምንም ማብራራትም አያስፈልገውም። እጅግ በጣም ግልጽ በሆነ አማርኛ ነው የተገለጹት። ደግሞም እየሆኑ ያሉ ነገሮች ናቸው። ፈጣሪ ይህን ዘመን በምሕረቱ ያሳልፈን፣ ለቅዱስ ስጋው ለክቡር ደሙ ያብቃን፣ የንስሐ ዕድሜን ያድለን እንላለን። ለዛሬ ያዝንላችሁ መርሃ ግብር ይሄንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። ሀሳብ አስተያየቶን በ comment መስጫው ሳጥን ላይ ያስቀምጡልን። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ እርሱ በቸርነቱ ይጠብቀን። ቸር እንሰንብት።